ሰብለ ከቤት ጠፋች፣ ከቤት አባረሯት። መናና ዜናዬ ታረቁ። በጣም ደስ ይላል። ግን ደግሞ ለምንድን ነው ሰብለ እንድትወጣ የተደረገው? በእሷ ምትክ ሌላ አዲስ ሰራተኛ ቆንጅዬ መታላችኋለች ዛሬ ላይ በጣም ደስ ይላል። ኤደን በጣም ጥሩ ጓደኛ ናት። እንግዲህ መናና ዜናዬ ተጣልተው በነበረ ሰዓት ራሱ በጣም ነው የለፋችው እነሱን ለማስታረቅ ያላደረገችው ጥረት የላትም። በጣም ጎበዝ ልጅ ናት። በዛ ላይ ደግሞ ዜናዬም ሲርበው እሷ ጋር እየሄደ ይመገብ ነበረ ምግብ ማለት ነው። እናም ደስ ይላል እውነት ለመናገር። ሌላው ደግሞ ምንድን ነው ዛሬ እንግዲህ የመና ወንድም መጥቷል ወደ ቤቷ ድረስ መጥቶ ትዳርሽ በጣም ደስ የሚል ትዳር እንደነበረ ነበር የሰማነው እና ያየነው። አሁን ላይ ታዲያ ከጊዜ በኋላ ምን ተፈጥሮ ነው እንደዚህ ድብልቅልቅ ያለው እያለ ይጠይቃታል። እሷም ደግሞ ዜናዬ በጣም ጥሩ ሰው ነው እያለ ትለዋለች። ወንድሟ ግን ችግሩን ማወቅ ስለፈለገ የመጣበትም አላማው ይሄ ስለሆነ ደጋግሞ ይጠይቃታል። እሷ ግን መናገር አልፈለገችም። ከዛም ብድግ ብሎ አንቺ ባታስረጀኝ ባልሽ ጋር ሄጄ ሁሉንም ነገር አንድ ባንድ እንዲያስረዳኝ አደርጋለሁ ብሎ ይላታል። ከዛም እሷ እሽ በቃ ወንድሜ እኔ አስረዳሃለሁ፣ ቁጭ በል ተረጋጋ በማለት ቁጭ እንድል አደረገችው። መጀመሪያ አናዳው ብድግ ብሎ ነበር ሊሄድ ብሎ ከዛም በኋላ የተፈጠረውን ነገር ሁሉንም ነገር ታስረዳዋለች። እሱም ደግሞ ምንም አላለም፣ ግን ደግሞ ደስተኛ አይደለም። ምክንያቱም ዜናዬን ከውጭ አግኝተሽ አምጥተሽ ነው እንትን ያገባሽው አብረሽው የምትኖሪው እያለ ነው የሚላት። ቤተሰብ አባት እናት ያላወቀው ያልፈቀደበት ትዳር እንዴት ነው ትዳር እያልሽ የምትኖሪው እያለ ብሏታል። ግን ደግሞ ይህን በመናገሩ እሷም ተከፍታለች። ሌላው ኤደን እና ዜናዬ ተቀጣጥረው የሆነ ቦታ ላይ ስጦታ አዘጋጅቶላት ነበረ ማለት ነው ዜናዬ። ምክንያቱም ያደረገችላቸው ነገር እንዲሁ የዋለችው ውለታ በጣም ነበረ ደስ የሚለው። ለዛም ደግሞ ውለታሽን መክፈል አለብኝ ብሏት ያን ስጦታ ገዝቶላት ሄዷል። ሰላም ሰላም፣ ውድና የተከበራችሁ ውዴ ቻናሌ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ዛሬም እንግዲህ በመና ድራማ መጥቼላችኋለሁኝ። ሰብለ ከቤት ወጥታለች። እንደምታውቁት አዲስ ሰራተኛ መጥታለች። ዛሬ ላይ ኤደን አምጥታላችኋለች። ሌላው ደግሞ ዜናዬ ለኤደን ስጦታ ሰጥቷታል። ያንን ስጦታ ምንድን ነው ካላችሁ መጽሐፍ ቅዱስ ነበረና ይህንን የሰጠበት ምክንያት ኤደን በጣም ነው ለነሱ መታረቅ ሰበብ የሆነችው፣ በጣም ነው የለፋችው። እነሱ አንድ ላይ እንዲሆኑላት ደስ ትፈልጋለች እና በጣም ደስታዋ ስለሆነ ሁልጊዜ ነበር የምትቆጣቸው ዜናዬንም መናንም የምትነግራቸው እና መናየም ደግሞ በጣም ነው የምትወደው ዜናዬን። ስለዚህ እንዲታረቃት ትፈልጋለች። እናም ለዛ ላደረግሽልኝ ነገር ስጦታ እንዲሁም አመስግኘሽም ስለማላቅ ዛሬ ልስጥሽ ብዬ ነው ብሎ ስጦታ ይሰጣታል። ከዛም በኋላ ከሰጣት በኋላ ምሳ እንደሚጋብዛትም ነገራት። ይሄ እኮ አያስፈልግም ነበረ ሲላት፣ እንዴ በጣም ነው የማመሰግነው አላት ማለት ነው። እሷም ምስጋና በእኛ መካከል አያስፈልግም፣ የእናንተ ደስታ የእኛም ደስታ ማለት ነው በማለት ትመልስለታለች። እንዳለውም እንግዲህ ምሳ ልጋብዝሽ ብሏት ምሳ ወስዶ ጋብዟታል። ሌላው ደግሞ ምንድን ነው የማናት ስሟ ጠፋችኝም፣ ብሌን። የብሌን ባል ደግሞ ከአሜሪካ ተደውሎ ባልሽ ታሟል፣ በጣም ስለታመመ ድረሽ ተብላ ተደውሎ ተነግሯታል። እሷ ከማን ነበር ከሰይፈ ጋር ስማቸው ጠፋኝ። ከሰይፈ ጋር አንድ ላይ ቁጭ ብላ እያወራች ያለ ከዛ ስልክ ተደወለና ወይ ማልበል ምናምን ስትል ያው ባሏ እንዴት ታመመ በጣም እንዴት ታመመ ይነገራታል። ከዛ ያላት አማራጭ ምንድን ነው? ሰይፈን አብረን እንሂድ ማለት ነበረ። ከዛ ሰይፈን አብረን እንሂድ ልትለው ጠርታው ቁጭ ብላ በጣም እየተጨናነቀች ነበረና ቆይም አንቺ ለምንድን ነው እንደዚህ የምትጨናነቂው? ለማንኛውም አንቺ ተረጋጊ። አንቺ ስትረጋጊና አንቺ ሰላም ስትሆኝ ነው ባልሽን ማሳከም የምትችይው ማስታመም የምትችይው እያለ ይላታል ሰይፈን። ብሌንም ደግሞ ምንም አልተረጋጋችም እና ለምን አብረን አንሄድም እያለ ትለዋለች። ሰይፈንም አይ እኔን ከዚህ ውስጥ አስወጭኝ፣ እኔ አሁን ላይ ከኤደን ጋር አንድ ላይ መኖር ነው የምፈልገው እያለ ሲነግራት፣ እሷ ደግሞ እንደምታውቀው ባሌ ታሟል፣ ስለዚህ ድንገት ሊሞት ስለሚችል አለችው። ሊሞት ስለሚችል ለምን ሄደን እዛ ባንድ አንኖርም? ያው ቤቱ ምኑም የእኛ ስለሚሆን ስትለው እሱ ደግሞ ሰይፈን አንቺ ግን ምን አይነቷ ሴት ነሽ ምናምን እያለ ይቆጣታል። እሷ የምታስበው ገንዘብ ብቻ ስለሆነ ነው። አያችሁ፣ የገንዘብ ወዳድነቷ ባሏ ስለታመመ ሳይሆን ይሞታል በሚለው ደግሞ ሰይፈን ልታታለል ማለት ነው። ሰይፈን ይዛ ልትሄድ፣ ሰይፈንም በዚህ ነገር እንደማይስማማ ይነግራትና ያው ይለያያሉ። ከዛ በኋላ ኤደን ደግሞ ወደነ መናጋ ሄዳ ነበረ። በመጀመሪያ ሰይፈን ማን ነው ስሙ ዜናዬና መና ምግብ እየበሉ ነበረና ከዛም ወንድሟ ይመጣል። ወንድሟ መጥቶ ግን እነሱ እየበሉ እየተጎራረሱ ሲያቸው ምንም ደስታ አልተሰማውም። እላፊ ቃላቶችን ሲናገር በጣም ይናደዳል። ዜናዬ ዝም ብሎ ይመለከተዋል። ከዛ ወንድሜ ዜናዬ ማለት እኮ ይሄ ነው ብላ ስትነግረው እሱ ግን በጣም እየተናገረ ነበረ። ቢወድሽና ቢያፈቅርሽ ኖሮ እኮ ከሰራተኛ ጋር ባልተጋደመ ነበረ ብሎ ሲላት ተናደደና ዜናዬ ብድግ ብሎ ምን እያልክ ነው አንተ ብሎ ሲለው በቃ በቃ አባቴ አንተ ወደ ውስጥ ግባ እኔ ያናገረዋለሁ ብላ ባሏን ከሸኘች በኋላ ወደ class እንዲገባ ወንድሟን እያወራሽ ነበረምና ወንድሜ ለእኔ እንደምትጨነቅልኝ እንደምታስብልኝ ያውቃለሁ፣ ግን ደግሞ የዜናዬን ጉዳይ ለእኔ ተወው በማለት ስትነግረው እሱ ደግሞ አንቺ ቤተሰብ ያላወቀውን አንቺ ዝም ብለሽ ትዳሬ እያልሽ ትኖሪያለሽ ብሎ ይላታል። በቃ ይህ ምንም ነገር አያስፈልግም፣ እኔ ራሴ እጨርሳለሁኝ። ከሰብለ ጋር የተባለው ወሬ ደግሞ ውሸት ነው፣ ምንም አይነት ነገር የለም። እኔ ቅናት ስለያዘኝ ቅናት ስላለብኝ የራሴ አመለካከት ነው እንጂ ሁሉም ነገር ውሸት ነው በማለት ታስረዳዋለች። ምክንያቱም መና ዜናዬን በጣም ስለምትወደው። ከዛ ሌላው ምንድነው አሁንም ደግሞ ብሌን ተብዬዋ ዜናዬ ጋር ደውላ እንዲገናኙ አድርጋ ነበረ። ዜናዬም ደግሞ እንዳለችው ሄዶ ወደ እሷ ጋር ምንድን ነው ምን ፈልገሽ ነው ሲላት፣ አይ እኔ ባልተቤቴ ታሞ ወደ አሜሪካ ልሄድ ስለሆነ ይቅርታ ልልህ ነው ትለዋለች። ከዛ ዜናዬ አያስፈልግም ችግር የለውም ይላታል። ከዛም አይ እኔ በእኔ ምክንያት ስለሆነ እንደዚህ የሆንከው ያንተ ህይወት የተመሰቃቀለ በጣም ይቅርታ፣ እኔ ደግሞ እዛ ከሄድኩኝ ላልመለስ እችላለሁ በማለት ስትለው ዜናዬም እሺ ችግር የለውም ለይቅርታው ባለቤትሽን ፈጣሪ ይማርልሽ ብሎ ይላታል። እሷ ግን የጠራችው አብሮኝ ይሄዳል ብላ ነበረ ማለት ነው። አሜሪካ ስትባል እንግዲህ ያው ታውቃላችሁ እና ለዛ ብላ ልታታልለው ነበረ። ዜናዬ ግን አሁን ባለትዳርና በትዳሬ ላይ ደስተኛ ሆኜ የምኖር ሰው ነኝ በማለት መልሶላታል። ጎበዝ ጀግና፣ እንደዚህ ማለት ነው ያለበት። አሁን ላይ እንግዲህ ያው ኤደንም ሌላ አዲስ ሰራተኛ በሰብለ ምትክ አምጥታላታለች ወደ ቤት። መናም ደግሞ ማናት ብላ ስትላት ሰራተኛሽ ናት ሰብለ ስለሄደች ነው ብላት፣ ግን እኮ ምኗም ሰራተኛ አይመስልም እያለች ትላታለች። ኤደንም ችግር የለውም ለማንኛውም አንቺ እያትና ካልተመቸችሽ ደግሞ እኔና ሰይፈ አንድ ላይ ልንሆን ስለሆነ ወደ እኔ ጋር ወስዳታለሁ ብላለቻት። ከዛ መና እሺ ችግር የለውም እና ታዲያ ልብስ ሳትይዝ ነው እንደ የመጣችሁ ብላ ስትል አይ መጀመሪያ እያትና ከወደድሻት ልብሷ ይመጣል፣ ልብሷ ያለው እኔ ጋ ነው፣ ነገ አመጣላታለሁ በማለት ትነግራታለች። ከዛ መናየም እሺ ብላ ተስማማለች። እንግዲህ ኤደንም እንዳመጣቻት እናም ካሁኑ ይጀመር አሁን ትግባና ምግብ ትስራልን ብላ ትላታለች ማለት ነው። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ቪዲዮው እስከዚህ ድረስ ይበቃኛል። ለነበረን ቆይታ ከልብ አድርጌ አመሰግናለሁ። በሌላ ቪዲዮ እናንተን ዘና ፈታ በሚያደርግ እስከምንገናኝ ድረስ በያላችሁበት አላህ ሰላም ያድርጋችሁ እያልኩኝ በዚሁ ልሰናበታችሁ። ከተመቻችሁ ደግሞ like፣ share አድርጉ። ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ እላችኋለሁ። ቤተሰብ ሀሳብ አስተያየት ደግሞ ካላችሁ comment ላይ አስቀምጡልኝ። አዲሶች subscribe አድርጋችሁ መልሽ በሉኝ፣ እኔም እመልሳለሁ። ከች ነው የምለው። ይበቃኛል። ለማንኛውም bye bye።